ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የሰኔ 12 2014 የቀትር ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም ኦነግ ሸኔ በትላንትናው ዕለት በምዕራብ ወለጋ በግፍ የገደላቸው ሰዎች ቁጥር ከ200 ማለፉ ተነገረ። በዚህ ዙሪያ ኢሰመኮ ያወጣው መግለጫ አለ። ዝርዝሩን እናቀርብላችኋለን። የአዲስ አበባን የውበት ደረጃ ለመጠበቅ ሲባል በመንገድ ዳር የቆርቆሮና የኮንቲነር ባለቤቶች እንዲያነሱ በመንግስት መገደዳቸውን ገልጸዋል። ሙሉ መረጃውን እናሰማችኋለን። እንዲሁም የአዲስ አበባ ከተማ አስተዳደር ከ246 ሺህ በላይ የሰላም ሰራዊት አደረጃጀት የሚመራበት ረቂቅ ደንብ ማዘጋጀቱን ገልጿል። ይህን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ከ246 ሺህ በላይ የሰላም ሰራዊት አደረጃጀት የሚመራበት ረቂቅ ደንብ መዘጋጀቱ ተገለጸ። የአዲስ አበባ ከተማ አስተዳደር የከተማዋን ሰላምና ጸጥታ በዘላቂነት ለማስቀጠል አስተዋጽኦ አድርጓል ያለውን የሰላም ሰራዊት አደረጃጀት የሚመራበት ረቂቅ ደንብ አዘጋጅቷል። የተዘጋጀው ረቂቅ በአዲስ አበባ 11ዱም ክፍለ ከተማ የሚገኙ ከ246 ሺህ በላይ የሰላም ሰራዊት አባላት ከፖሊስ ጋር በቅንጅት የሚሰሩበትን የአሰራር ደንብ የተመለከተ መሆኑ ታውቋል። የሰላምና ጸጥታ አስተዳደር ቢሮው የሰላም እሴት ዘርፍ ምክትል ቢሮ ኃላፊ ወይዘሮ ሊዲያ ግርማ በሰጡት ማብራሪያ ከህልውና ዘመቻው ጊዜ አንስቶ የሰላም ሰራዊት አባላት የከተማውን ሰላምና ደህንነት ለማረጋገጥና የሽብር ቡድኖችን አፍራሽ እንቅስቃሴ ለመግታት ከፖሊስ ጋር በቅንጅት በርካታ ተግባራትን ፈጽመዋል ብለዋል። ወይዘሮ ሊዲያ በሰጡት ማብራሪያ እንዳስገነዘቡት የሰላም ሰራዊት አደረጃጀት ረቂቅ ደንብ ማዘጋጀት ያስፈለገበት ዋነኛ ምክንያት አገልግሎቱን በዘላቂነት አጠናክሮ ለማስቀጠል በማሰብ ነው ብለዋል። አዲስ የተዘጋጀው የሰላም ሰራዊት ረቂቅ ደንብና መመሪያ የራሱ የእዝ ሰንሰለት እንዲኖረው ተደርጎ መዘጋጀቱ የተገለጸ ሲሆን ከዚህ በተጨማሪም የተጠያቂነት ጉዳዮችን የሚያካትት መሆኑም ታውቋል። በሁሉም ክፍለ ከተሞች የተደራጁትና ቁጥራቸው በርካታ የሆኑት እነዚህ የሰላም ሰራዊት አባላት ከፖሊስ ጋር በቅንጅት ህገወጥ የጦር መሳሪያዎችን በቁጥጥር ስር በማዋል ለሽብር ተግባር የተዘጋጁ የክልል ፖሊስ የደንብ ልብሶችን በመያዝ በህገወጥ መንገድ ለተለያየ ዓላማ የተከማቹ የልዩ ልዩ አገር የገንዘብ ኖቶች፣ ለሽብር እንቅስቃሴ የተዘጋጁ የሐሰት መታወቂያዎችን ጨምሮ በርካታ የተደራጁ ወንጀለኞችንና የሽብር ድርጊቶችን ከጸጥታ ተቋማት ጋር በቅንጅት ሲከላከሉ መቆየታቸውን የሰላምና ጸጥታ አስተዳደር ቢሮ አስታውቋል። በጸጥታና ሰላም ግንባታ ፖሊሲና ስትራቴጂ እንዲሁም የሰላም ሰራዊት ረቂቅ ደንብ ላይ የከተማዋ ሰላምና ጸጥታ አስተዳደር ቢሮ ባለፉት ሳምንታት ከባለድርሻ አካላትና ከምሁራን ጋር ውይይት ማካሄዱ ይታወሳል። በተደረገው ውይይት የተገኙት የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ዶክተር ቀነአ ያደታ የተዘጋጀው ፖሊሲና ስትራቴጂ በከተማዋ ሊፈጸሙ የሚችሉ የወንጀል ድርጊቶች፣ ደንብ መተላለፎችና የጸጥታ ስጋቶችን ቀድሞ ምንጫቸውን በመለየትና በመተንተን እኩይ ድርጊቶች ከመፈጸማቸው በፊት ፈጣን ምላሽ መስጠት የሚያስችል መሆኑን ገልጸው ነበር። ህገወጥ የመሬት ወረራ፣ የጎዳና ላይ ንግድ፣ የንግድ አሻጥርና መሰል ህገወጥ ተግባራት በአዲስ አበባ መበራከታቸው ኢኮኖሚው ላይ ከሚያሳድረው ጫና በተጨማሪ የጸጥታ ስራውን በዘመናዊ መንገድ ለመምራት አስቸጋሪ ሁኔታ መፍጠሩ በተደረጉት ውይይቶች ላይ መነሳቱ ይታወሳል። በንጹሃን ሰዎች ላይ የተፈጸሙ ግድያዎችን ኢሰመጉ አወገዘ። በጋምቤላ ክልል ሰኔ 7 ቀን 2014 ዓ.ም በክልሉ የሚንቀሳቀሱ ታጣቂ ቡድኖች ጥቃት መፈጸማቸውንና በዚህም ጥቃት የሰዎች ሕይወት ማለፉን፣ የአካል ጉዳት መድረሱንና ንብረቶች መውደማቸውን በተለያዩ አካባቢዎች በነበረ የተኩስ ልውውጥ ከመንግስት የጸጥታ ኃይሎች እንዲሁም ከታጣቂ ቡድኑ በተተኮሱ ጥይቶች በርካታ ቁጥር ያላቸው ንጹሃን የአካባቢው ነዋሪዎች መሞታቸውንና አካላቸው ላይ ጉዳት መድረሱን ኢሰመጉ በአካባቢው አሰባሰብኳቸው ካላቸው መረጃዎች መረዳቱን በጉዳዩ ላይ ትላንት ማምሻውን ባወጣው መግለጫ አስታውቋል። ኢሰመጉ አክሎም በጋምቤላ ክልል ሰኔ 7 ቀን 2014 ዓ.ም ጋምቤላ ከተማ ውስጥ አንድ ወጣት የጸጥታ አካላት ዩኒፎርምን በለበሱ ሰዎች እጁን ታስሮ አሰቃቂ በሆነ መንገድ በጥይት ተደብድቦ ከሕግ አግባብ ውጪ በሆነ መንገድ መገደሉን አረጋግጫለሁ ብሏል። በዚሁ ዕለት በተደራጁ ቡድኖች በርከት ያሉ ንጹሐን ሰዎች ከታጣቂ ቡድኑ ጋር ግንኙነት አላችሁ በሚል እንዲሁም ማንነትን መሰረት ያደረገ በሚመስል ጥቃት በአሰቃቂ ሁኔታ ተደብድበው መገደላቸውንም አንስቷል። በጋምቤላ ከተማ የተደራጁ ቡድኖች በከተማው ባሉ አንዳንድ አካባቢዎች የዘረፋ ድርጊት እንደሚፈጽሙ መግለጫው አስታውቋል። መንግስት በታጣቂ ቡድኑ የተፈጸመውን ጥቃት መቆጣጠሩን የገለጸ ቢሆንም ሰኔ 9 ቀን 2014 ዓ.ም ሌሊት በከተማው የተኩስ ድምጽ ይሰማ እንደነበር እንዲሁም አሁንም አንዳንድ ስጋቶች መኖራቸውን ኢሰመጉ አሰባሰብኩት ያለውን መረጃ ዋቢ አድርጎ ዘግቧል። በተጨማሪም ትላንት ሰኔ 11 ቀን 2014 ዓ.ም በተሰራጨ ምስል በርካታ ቁጥር ያላቸው የታጠቁና የጸጥታ አካል ዩኒፎርም የለበሱ ሰዎች በመኪና ላይ ተጭነው የነበሩ ሰዎችን ሲደበድቡና እያስወረዱ ሲረሽኑ ታይቷል ብሏል። ይህ ድርጊት መቼ፣ በማን፣ ለምን፣ የትና በማን ላይ እንደተፈጸመ ለማወቅ ባይቻልም ድርጊቱ ግን ከሕግ አግባብ ውጪ የሆነ ግድያ በመሆኑ ኢሰመጉ ይህንን ኢሰብአዊ የሆነ ያለውንና እየተደጋገመ የመጣ ድርጊት አጥብቆ አውግዟል። በተመሳሳይ በአዲስ አበባ ከተማ ከቅርብ ጊዜ ወዲህ በፖሊስ አባላት በቁጥጥር ስር በዋሉ ሰዎች ላይ የሰብአዊ መብት ጥሰቶች ሲፈጸሙ ይስተዋላል ሲል አስታውቋል። ኢሰመጉ በተደጋጋሚ ሪፖርቶችን በማውጣት የእርምት እርምጃ እንዲወሰዱ ሲወተውት ቆይቷል ያለው መግለጫው ይህ ድርጊት የዜጎችን መብት ለማስከበር ከተቋቋመ አካልና በመንግስት የጸጥታ ኃይል መፈጸሙ ጉዳዩን ይባስ አሳሳቢ ያደርገዋል ብሏል። ሰኔ 8 ቀን 2014 ዓ.ም በጉለሌ ክፍለ ከተማ ወረዳ 7 አንድ ዩኒፎርም የለበሰ ተማሪ በመንገድ ላይ በፖሊስ አባላት ድብደባ እንደደረሰበት እንዲሁም ፖሊስ ድርጊቱን የፈጸሙ የፖሊስ አባላትን ይዞ ምርመራ በማድረግ ላይ መሆኑን የሚያሳይ መረጃ ደርሶኛልም ብሏል። በድሬዳዋ ከተማ አስተዳደር በሰኔ 8 ቀን 2014 ዓ.ም በድሬዳዋ ከተማ መጋላ አካባቢ አይጉጉ ተብሎ በሚጠራ ሆቴል በአንድ ግለሰብ በተወረወረ ፈንጂ ምክንያት የሰው ሕይወት መጥፋቱንና በርካታ ሰዎች ላይ የአካል ጉዳት መድረሱን ጥቃት አድራሹ ግለሰብም በቁጥጥር ስር ውሎ ምርመራ እየተከናወነ መሆኑን ተቋሙ ከአካባቢው ካሰባሰባቸው መረጃዎች ለመረዳት መቻሉን አስፍሯል። በጋምቤላ ክልል በጋምቤላ ከተማ የጸጥታ አካላት ዩኒፎርምን በለበሱ ሰዎች የተፈጸመውን ድርጊት የፈጸሙ አካላትን ለሕግ እንዲቀርቡም ጠይቋል። በተጨማሪም በተደራጁ ቡድኖች በንጹሃን ሰዎች ላይ በሚፈጸመው ጥቃት ውስጥ እጃቸው ያለበትን ሰዎች መንግስት በአስቸኳይ ለሕግ እንዲያቀርብ ሲል አሳስቧል። እንዲሁም በአዲስ አበባና በድሬዳዋ የተፈጸሙ ያላቸው የመብት ጥሰቶችና ጥቃቶች እንዳይደገሙ የሚያደርግ ሕጋዊ እርምጃ በመንግስት መወሰድ አለበት ብሏል። ኦነግ ሸኔ በትላንትናው ዕለት በምዕራብ ወለጋ በግፍ የገደላቸው ሰዎች ቁጥር ከ200 ማለፉ ተነገረ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በትላንትናው ዕለት በማህበራዊ ትስስር ገጾች ላይ ሲዘዋወር የነበረው በርካታ ግለሰቦች ከመኪና እየወረዱ ሲደበደቡና በጅምላ ሲገደሉ የሚያሳየው ቪዲዮ ኦነግ ሸኔ በተባሉ ሰዎች የተፈጸመ እንደሆነ አስታውቋል። ድርጊቱ የተፈጸመው በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዞን ዳዋ ጨፋ ወረዳ ልዩ ቦታው እንሊንቶ በሚባል ስፍራ በታህሳስ ወር 2014 ዓ.ም መሆኑን ኢሰመኮ በመግለጫው አመልክቶ ድርጊቱ የተፈጸመው በመንግስት የጸጥታ ኃይሎች ነው ብሏል። ኢሰመኮ ከህግ ውጭ የተፈጸመ ወንጀል ሲል የገለጸው ግድያ ተቋሙ ከዚህ ቀደም ባወጣው በኢትዮጵያ የአፋርና የአማራ ክልሎች የተፈጸሙ የሰብአዊ መብቶች ጥሰቶችና የዓለም አቀፍ የሰብአዊነት ሕግ ጥሰቶች ላይ የተደረገ ምርመራ በሚል መጋቢት 2 2014 ዓ.ም ባወጣው ሪፖርት ከተካተቱ ከህግ ውጭ የተፈጸመ የግድያ ድርጊት ክስተቶች አንዱ መሆኑንም አስታውሷል። የኢትዮጵያ ሰብአዊ መብቶች ኮሚሽን የተሟላ የወንጀል ምርመራ ተደርጎ ተጠያቂነትም እንዲረጋገጥ በድጋሚ አሳስቧል። በዚሁ ሪፖርት ላይ ኢሰመኮ ከምስክሮችና በስፍራው በመገኘት በመስክ ምልከታ ያሰባሰበውን መረጃ መሰረት በማድረግ ድርጊቱ የተፈጸመበትን ስፍራ ጠቅሶ ወቅቱም በታህሳስ ወር 2014 ዓ.ም የመጀመሪያ ሳምንት ቀኑ በትክክል ያልታወቀ መሆኑንም አስፍሯል። የመንግስት የጸጥታ ኃይሎች በሁለት የጭነት መኪኖች ያመጧቸውንና ወደ 30 የሚጠጉ የኦነግ ሸኔ አባላት ናቸው ያሏቸውን ሰዎች በጅምላ በጥይት ደብድበው መግደላቸውን ገልጿል። ኢሰመኮ ቪዲዮ ላይ ተጨማሪ ማጣራትና የቴክኒክ ምርመራ ካደረገ በኋላ ከዚህ ቀደም በመስክ ምርመራ በለየው ስፍራና በቪዲዮ ላይ ያለውን ስፍራ ማነጻጸሩን አስታውቋል። ምስሉ የተቀረጸበት ቦታ ለማነጻጸርና ለማረጋገጥ የሚያስችሉ የቴክኒክ ምርመራዎችን ማድረጉን ገልጾ ቪዲዮ ላይ ያለው ከፍርድ ውጭ የተፈጸመው የጅምላ ግድያ ከዚህ ቀደም ኢሰመኮ በሪፖርቱ ያካተተው ስለመሆኑ በአሳማኝ ደረጃ ማስረጃ ማግኘቱንና ማረጋገጡን አስታውቋል። በትላንትናው ዕለት ደግሞ የኦሮሚያ ክልል መንግስት ባወጣው አጭር መግለጫ አሸባሪው ሸኔ እየተወሰደበት ያለውን እርምጃ መቋቋም ሲያቅተው በንጹሃን ላይ ጥቃት እያደረሰ ነው ብሏል። አሸባሪው የሸኔ ቡድን በኦሮሚያ ክልል በምዕራብ ወለጋ ግምቢ ወረዳ ቶሌ ቀበሌ ባደረሰው ጭካኔ የተሞላበት ጥቃት በንጹሃንና በንብረት ላይ ጉዳት ደርሷል ከማለት ውጪ ምን ያህል ጉዳት እንደደረሰ፣ ምን ያህል ሰው ተገደለ የሚለውን ከመግለጽ ተቆጥቧል። ነገር ግን ሮሃ ከአካባቢው ነዋሪዎች በደረሳት መረጃ መሰረት በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ በማንነታቸው ምክንያት የተገደሉ ሰዎች ቁጥር በግምት ከ200 ሊበልጥ ይችላል። አንድ ከአካባቢው ሸሽተው የወጡና በአስቸጋሪ ሁኔታ ውስጥ ሆነው በስልክ መረጃውን ያደረሱን ነዋሪ እንደገለጹት ከሆነ በርካታ ሰዎች በታጣቂ ቡድኑ በግፍ ተገድለዋል። የብዙዎችን አስክሬንም ማንሳት አልተቻለም። በአሁኑ ሰዓት በርካቶች ከአካባቢያቸው ሸሽተው በጫካ ውስጥ እንደሚገኙም ነው የተናገሩት። ስለሆነም ሕይወታቸው አደጋ ውስጥ በመሆኑ የሚመለከተው አካል እንዲደርስላቸው ጥሪ አቅርበዋል። ቡድኑ ኦሮሚያ፣ በቤንሻንጉል ጉሙዝ፣ አማራ፣ ጋምቤላና ደቡብ ክልሎች በተለያዩ ጊዜያት የፈጸማቸው የንጹሐን ግድያዎች በቁጥር ለመግለጽ አዳጋች ናቸው። የመዲናዋን ውበት ለመጠበቅ በሚል የኮንቴነርና ቆርቆሮ ቤቶች በግዴታ ይታደሱ ተባለ። የአዲስ አበባ ከተማን የከተማ ውበት ደረጃ ለመጠበቅ ሲባል በመንገድ ዳር የቆርቆሮና የኮንቴነር ባለቤቶች እንዲያድሱ በመንግስት መገደዳቸውን ገለጹ። በአዲስ አበባ ከተማ በተለያዩ አካባቢዎች በሚገኙ በመንገድ ዳር የቆርቆሮና የኮንቴነር ቤቶችን ገንብተው በንግድ ስራ ላይ ተሰማርተው የሚገኙ የመዲናዋ ነዋሪዎች የከተማውን ውበትና ጽዳት ለመጠበቅ በማሰብ የመንግስት ባለድርሻ አካላት ቤቶችን በቀለምና ሌሎች እድሳቶችን እንድናደርግ እየተገደድን ነው ሲሉ መናገራቸውን አዲስ ማለዳ ዘግባለች። የአዲስ አበባ ከተማ አስተዳደር ውበትና አረንጓዴ ማልማት ቢሮ ምክትል ኃላፊ ይመኙሻል ታገስ ለአዲስ ማለዳ እንደገለጹት መዲናዋን እንደ ስሟ ጽዱና የከተማዋን የውበት ደረጃ ከመጠበቅ ረገድ በተቀመጠው ሕገ መንግስት ሁሉም ባለድርሻ አካላት ከኃላፊነታቸው ባለፈ ግዴታም አለባቸው ብለዋል። በዚህ መሰረት በአዲስ አበባ ከተማ በሁሉም ክፍለ ከተማ በመንገድ ዳር የሚገኙ ደረጃቸውን ያልጠበቁ ወይም የዛጉ፣ የቆሸሹ የቆርቆሮና የኮንቴነር የቤት ባለቤቶች በቀለም የመቀባት፣ የማስዋብ እንዲሁም የማደስ ስራዎችን እንዲሰሩ እየተደረገ መሆኑን ኃላፊዋ ጠቁመዋል። በአዲስ አበባ ከተማ በተለያዩ የመንገድ ዳርቻዎች የሚገኙ ደረጃቸውን ያልጠበቁ የቆርቆሮ ቤቶች ያሉ ሲሆን ከተማዋን ጽዱ ከማድረግ ባለፈ ከሌሎች ሀገራት ጋር ተወዳዳሪ እንድትሆን በቀጣይም በተለያዩ ክፍለ ከተሞች በመንቀሳቀስ የግንዛቤና የማስተማር ስራው እንደሚቀጥል ኃላፊዋ ጠቁመዋል። ለአደባባዮችና የመንገድ ዳር አረንጓዴ ማስዋብ ስራ በ50 ሚሊዮን ብር በጀት መመደቡን የአዲስ አበባ ከተማ አስተዳደር ውበትና አረንጓዴ ማልማት ቢሮ ለአዲስ ማለዳ መግለጹ ይታወሳል። ተመልካቾቻችን፣ ከሮሃ ቴሌቪዥን የያዝንላችሁ የቀትር ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።